بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. قال المؤلف رحمه الله: باب ما جاء في الذبح لغير الله. ذبح لغير الله አስመልክቶ የመጣ ርዕስ ነው ይሄ። ما جاء የመጣ ነው في الذبح በማረድ ጉዳይ لغير الله ከአላህ ውጭ ላለ قول الله تعالى الله تبارك وتعالى ማለቱ ነው። قل በል إن صلاتي የኔ ሰላቴ ونسكي እርዴ ومحياي በህይወት ስኖር የምተገብራቸው ነገሮች وما آتيه في حياتي ማለት ነው። ومماتي وما أموت عليه من الإيمان والعمل الصالح እምሞትበት ኢማንና መልካም ስራ ሁሉ قل إن صلاتي ونسكي ومحياي ومماتي لله ለአላህ ነው رب العالمين የዓለማት ጌታ ለሆነው ብለህ በል። لا شريك له ለሱ ምንም አይነት ሸሪክ የሌለው ሲሆን። እንግዲህ አላሁ ተባረከ ወተዓላ ምን እያዘዘን ነው? በመሰረቱ ነቢዩን ዓለይሂ ሰላቱ ወሰላም ቁል ሲላቸው እንግዲህ ነቢዩ ናቸው ዓለይሂ ሰላቱ ወሰላም የመጀመሪያ ገቢ ግን ነቢዩ ብቻ አይደለም፣ ሁላችንም እንገባለን። ቁል ኢነ ሰላቲ ወኑሱኪ አላሁ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም አዘዛቸው ለሙሽሪኮች እንዲሉ ከአላህ ውጪ የሚያመልኩ ከአላህ ውጪ የሚያርዱ ለሆኑት ከአላህ ውጪ ላለ የሚያርዱ ለሆኑት ምን ብለው እንዲሉ إني أخلص لله صلاتي وذبحي እኔ ሶላቴን ለአላህ ብቻ አጠራለሁ። قل إن صلاتي ونسكي እንዲሁም ደግሞ እርዴን። ኑሱክ ማለት ምንድነው? እርድ ማለት ነው። በሌላ ተፍሲር ደግሞ አጠቃላይ የዒባዳ ስርዓቶች ኑሱክ ይባላሉ። ሐጅ ስራዎች ለምሳሌ ምን ይባላሉ? أنساك الحج ይባላሉ። የሐጅ ስራዎች ለማለት ማለት ነው። ስለዚህ ዒባዳዎች በአጠቃላይ ኑሱክ የሚባሉበትም ሁኔታ አለ። የዛ ጊዜ እርድ የሚለው በዛ ጥቅል ማዕና ውስጥ እርድም ያው የዒባዳ ስርዓት ስለሆነ እዛ ውስጥም ይገባል። አሊያ ደግሞ ለብቻው እርድ ራሱ ምን ይባላል? ለምሳሌ አረድኩኝ ማለት ለማለት ነሰክቱ ይባላል ማለት ነው። ስለዚህ ኑሱክ ሲባል ራሱ ዘብሕ የሚለው ተፈልጎበትም በቀጥታ እሱ ራሱ ብቻውን ተፈልጎበት የሚባልበትም ቋንቋ ስላለ እዚህ ጋር የተፈለገው አሁን ራሱን ቀጥታ ለማሳየት ፈልገው ነው። ሼኹል አላማ ሼክ ሙሐመድ ብን አብዱልወሃብ ረሒመሁላህ ይህን ሲያመጡ ኑሱክ የሚባለው እርድ ስለሆነ ለዚህ ለዘብሕ ሊገይሪላህ ደሊል ሊያረጉት ፈልገው ቁል በል ኢነ ሰላቲ ሰላቴ ወኑሱኪ እርዴ ወመሕያየ ማ አቲህ ፊ ሐያቲ በህይወቴ የምተገብራቸው ነገሮች ወመማቲ የምሞትበት የሆነ ኢማንና ዐመለን ሳሊሕ ሁሉ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ነው ብለህ በል ነው። አያው የሚገናኘው እንግዲህ ዘብሕ ሊገይሪላህ ሽርክ መሆኑን ያሳያል። ለምን ኢነ ሰላቲ ወኑሱኪ ብሏል። ሰላት ሊገይሪላህ ምንድን ነው? ሽርክ ነው። ስለዚህ ዘብሕም ሊገይሪላህ ምንድን ነው? ሽርክ ነው። ሰላት እና ዘብሕ ሚን አዕዘም ልዒባዳት ናቸው። ከዒባዳዎች ትላልቅ ከሚባሉት ውስጥ ናቸው። ተቆራኝተው በቁርአን ላይ ተጠቅሰዋል። ኢነ ሰላቲ ወኑሱኪ። ሌላው ኢኽላስ ፊ ጀሚዕ ልዒባዳት ያስፈልጋል። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ለዓለማቱ ነው ለዓለማቱ ጌታ ለአላህ ነው ብለህ በል ነው። ይሄ ኢኽላስ እንደሚያስፈልግ ያሳያል። ሌላው ዒባዳ ሁል ጊዜ የአላህን አምር ተከትሎ ወይም ትእዛዝ ተከትሎ መተግበር እንዳለበት ያሳያል። ወቢዛሊከ በዚያ ኢኽላስ በማድረግ ዒባዳን ለአላህ ብቻ ጥርት አድርጎ በመስራት ኡሚርቱ ይላል አይደል? ታዘዝኩኝ። ወቢዛሊከ ኡሚርቱ አላመጣም እናንተ አለ። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። ወቢዛሊከ ሲል ባለፈው ቅድም ያሳለፍነው ነገር አለ ኢነ ሰላቲ ወኑሱኪ የሚለው በዛ ታዝዣለሁ ሰላቴን እርዴን ለአላህ ብቻ በማድረግ ታዝዣለሁ። ዒባዳ በአጠቃላይ ለአላህ በኢኽላስ እንድሰራ ታዝዣለሁ። وبذلك በዛ ቅድም ባለፈው ነገር أمرت ታዝዣለሁ። وأنا እኔ أول المسلمين ከሙስሊሞች ውስጥ የመጀመሪያው ነኝ በል ይላቸዋል ለረሱሉ ሰለላሁ ዐለይሂ ወሰለም። ረሱሉ ሰለላሁ ዐለይሂ ወሰለም ከዚህ ኡማ أول المسلمين ሲባል ከዚህ ኡማ የመጀመሪያው ሙስሊም ማን ናቸው? እሳቸው ናቸው። ለዚህ ነው وبذلك أمرت وأنا أول المسلمين ብለህ በል ብሎ የሚላቸው ማለት ነው። ናም ግልጽ ነው። ረሱሉ ዓለይሂ ሰላቱ ወሰላም ከዚህ ኡማ ነው አወልይነታቸው ወይም የመጀመሪያነታቸው እንጂ የመጀመሪያ ከሰው ልጅ የመጀመሪያው ሙስሊም ማን ነው ከተባለ የመጀመሪያው ሰው ነው ነቢዩላህ አደም ናቸው ዓለይሂ ሰላቱ ወሰላም። ናም ወቀውሉሁ አሁንም አላህ ማለቱ ነው። ፈሰሊ ሊረቢከ ፈሰሊ ስገድ ሊረቢከ ለጌታ ላ ሊገይሪሂ ከአላህ ውጪ ላለ ሳይሆን ለማን ብቻ? ለጌታ ለአላህ ብቻ ስገድ። ሊረቢከ ወንሐር ወንሐር ማለት ደግሞ ምን ማለት ዝበሕ ማለት ነው፣ እረድ ማለት ነው። ነሕርና ዘብሕ ዘብሕ የሚባለው ወደ ላይኛው የአንገት ክፍል ሲታረድ ዘብሕ ይባላል። አሁን በግ ሲታረድ እዚህኛው ላይ ነው የሚታረደው ወይስ እዚህ ጠጋ ብሎ ወደ ላይኛው ወደ ጉሮሮ ነው ጠጋ ተብሎ የሚታረደው? አንገቱ ልክ ሊጀምር ሲል የዚህ ምንድን ነው የሚባለው? ይሄ የበግ እዚህ ጋር ያለው ስም ማን ነው የሚባለው? አታውቁትም? ጉራ ብቻ የሆነ ስጋ ነው እየተባለ ይወራል። ወላሂ ምን እንደማለት እንደፈለጉ ብዙም ደስ የሚል ስጋ አይደለም ለማለት ነው። እዚህ በዚህ የበጉ ወደ ሰውነቱ ክፍል ያለው አንገቱ ሳይሆን የሚታረደው ወደ ጭንቅላቱ ክፍል ያለው አንገቱ ነው የሚታረደው ከፍ ተብሎ። ይሄ ምን ይባላል? ዘብሕ ይባላል። ወደ ታች ወረድ ብሎ ደግሞ አሁን የግመል የሚታረደው ግመል ረጅም ነው አይደለ? የት ጋ ነው የሚታረደው? ወደ ጭንቅላቱ ወደዛ ተኬዶ ነው የሚታረደው ወይስ ወርዶ ወደ ታችኛው የአንገት ክፍሉ ነው የሚታረደው ሲባል የታችኛው የአንገት ክፍሉ ነው የሚታረደው። ይሄ ምን ይባላል? ናሕር ይባላል። ናሕርና ዘብሕ ማለት ሁለቱም እርድ ነው። ወደ ታች ሲሆን ናሕር ይባላል። ወደ ላይኛው ሲታረድ ደግሞ ምን ይባላል? ዘብሕ ይባላል። ፈሰሊ ሊረቢከ ወንሐር ማለት ዞሮ ዞሮ እዚህ ጋር ናሕር ሲሆን ለአላህ፣ ዘብሕ ሲሆን ሊገይሪሂ ማለት አይደለም። ሁለቱም ለማን ነው መሆን ያለበት? ለአላህ ብቻ ነው። እርድን ለማለት ነው እዚህ የፈለገው። እዚህ ቦታ ላይ የተፈለገው ነው ናሕሩም ዘብሑም ነው የተፈለገው። ፈሰሊ ሊረቢከ ወንሐር፣ ለጌታህ ብቻ ስገድ፣ ለሱ ብቻ እረድ ነው የተፈለገው ማለት ነው። በጥቅሉ ስንጠቀልለው ይሄ አያ አላሁ ተባረከ ወተዓላ በሶላትና በእርድ ከሙሽሪኮቹ በተቃራኒ እንዲሆኑ ሙስሊሞች አላህ ያዘዘበት። ፈሰሊ ሊረቢከ ወንሐር። ናም ከአያ ከርዕሱ ጋር ያለውስ ግንኙነት ምንድን ነው? ይሄ አያ ከተባለ ዘብሕ ዒባዳ ነው። የጅቡ ኢኽላሱሃ ሊላህ ለአላህ ማጥራት ግዴታ ነው። ወሰርፉሃ ሊገይሪሂ ሽርኩን አክበር የሚል ማዕና ይሰጠናል። ናም ከምን ጋር ነው አቆራኝቶ የመጣው? አሁንም ፈሰሊ ሊረቢከ ከሶላት ጋር። ስለዚህ ሶላትን ገይር ላህ ሲያደርግ ሽርክ እንደሚሆነው ትልቁ ሽርክ እንደሚሆነው ዘብሕም ያው ነው ማለት ነው። ባይሆን የእርድ እኮ ምክንያቶች ይለያያሉ። አንድ ሰው ሲያርድ ለማተለቅና ያንን ለማክበር ብሎ ሲያርድ ለዒባዳ ነው የሚያርደው። ያንን ነገር ለማዓዘም ለማተለቅ ብሎ ለምሳሌ ዛሬ ጊዮርጊስ ነው ብሎ አንድ ሰው ቢያርድ ምንድን ነው የምትሉት? ጊዮርጊስ የሚባለውን ምን ለማድረግ ፈልጎ ነው? ለማዓዘም ፈልጎ ነው። ዒባዳ ነው ማለት ነው አይደለ? ስለዚህ ምንድን ነው የሚሆነው? ይሄ ሽርክ ነው። ዛሬ እንግዶች አሉብኝ ብሎ አንድ ሰው ቢያርድስ ይሄ ደግሞ ለማስተናገድ ነው እንጂ ለነሱ ተብሎ የሚታረድ እነሱን ተቀሩ ምናምን የሚያደርግበት ሁኔታ የለም። ስለዚህ ይሄ ሽርክ አይደለም። ይሄ ለነሱ ብሎ ለነገሩ ሲጠየቅ ሰውየው ምን ይላል?
በጉን የት አረከው ቢባል ለምሳሌ የሆነ በግ ሰጥተውት የት አረከው ለእንግዳ አረድኩት ይላል። ለእንግዳ አረድኩት ሲባል እንደው ወደ እነሱ መቃረቢያ ምናምን እንደዛ ነው እንዴ? አይደለም። ስለዚህ ይሄ ሽርክ ነው። ግልጽ ነው። ሰው የሚያርድበት ምክንያት ይለያያል። ሼክ ዑሰይሚን ሶስት ምክንያቶች ጠቅሰዋል። ሰው ሲያርድ አንደኛ ዒባዳን ነይቶበት ሊያርድ ይችላል። ለአላህ ከሆነ ዒባዳ ይሆናል፣ የዚህ ጊዜ ተውሂድ ይሆናል። لغير الله ከሆነ ሽርክ ይሆናል። ዒባዳ ተነይቶበት የታረደ ነገር። የተለያዩ እኮ አካላት ያርዳሉ አይደል? ልክ አመት ባላቸው ሲደርስ ወደ ማን ተቀርባ አድርገው ነው ይሄን ደም እያፈሰሱ? አላህ የፈጠረውን ህይወት ማጥፋት ለሱ ለአላህ መስዋዕትነት ካልሆነ በስተቀር አይቻልም። ይሄን ነገር የሚያደርጉት ወደ ማን ተቀርብ እያደረጉ ነው? ወደሚያመልኳቸው ነው። እነዚህ ዛርና ጂኒ ያለባቸው ሰዎችም በየሄደው በየዛፉ ስር በየወንዝ ስር ሲያርዱ ለምንድን ነው የሚያርዱት? ወደ ጂኒ ተቀርብ ለማድረግ ነው። ይሄ ሽርክ ነው፣ لا شك ሽርክ ነው። አንዳንዶቹ ካረዱ በኋላ እንደውም ደም ምናምን ለጂኒ የገበሩትን ያንን ደሙን አንስተው ይቀባሉ። ቤታቸውንም ሊቀቡ ይችላሉ፣ ልጆቻቸውንም ምናምን ይቀባሉ፣ የመሳሰለ ማለት ነው። ይሄ ሁሉ ሽርክ ነው። በስለት ነው ያገኘሁት ይሄን ልጅ ይላል። ለጂኒ ተስሎ ማለት የስለት ልጅ ነው ምናምን እየተባለ እኮ የሚባለው እኮ ይሄ እኮ ነው። ነዑዙ ቢላህ አላህ ይጠብቃል። እንግዲህ ለአላህ ተስሎ ከሆነ ይቻላል፣ ስለት ባይወደድም፣ ነገር ግን አንዴ ሰውየው ለአላህ ስለት ከገባ ያንን መብላት ተገቢ ይሆናል ማለት ነው። እንመጣበታለን ስለ ስለት ደግሞ። አሁን እኛ ስለ እርዱ ነው ያለነው። የጂኒ ለጂኒ ብለው የሚያርዱት ነገር ምናምን ይሄ ሁሉ ምንድነው? ሽርክ ነው። ለገይሪላህ ነው የታረደው። ሌላው የሚታረድ እንስሳ ለምን ሊታረድ? ቄራ ለምንድን ነው የሚታረደው? ለንግድ አይደለ እንዴ? እነዚህ ደግሞ ጃኢዝ ናቸው የሚሆኑት ማለት ነው። እነዚህ ይበቃል። እንዲሁም ደግሞ ሰው እንግዳ ሲመጣበት إكراما للضيف عبادة للضيف ሳይሆን إكراما ለማክበር የአላህ መልክተኛ عليه الصلاة والسلام من كان يؤمن بالله واليوم الآخر فليكرم ضيفه እንግዳውን ያክብር ብለዋል። እንግዳውን የምታከብረው ታዲያ ካለህ ምን ማድረግ ነው? ማረድ ነው። አርደህ ምናምን ስትንከባከበው የዛ ጊዜ የበለጠ አከበርከው ይባላል ማለት ነው። እንደ ሰውየው ነው መቼም አይደለም። እዛ ነው አንዳንዱ ሲመጣ ግመል ቢኖረው እንኳን ሰውየው አንዳንዱ ሲመጣ ግመል፣ አንዳንዱ ሲመጣ ከብት ዝቅ እያለ፣ አንዳንዱ ሲመጣ በግ፣ አንዳንዱ ሲመጣ ግልገል እንደዚህ እያለ ሊያሳንስበት ይችላል። ሰውየው ሙሉ ለሙሉ እኮ ግመሉን እንዲበላው አይደለም፣ ግን በቃ ኢክራም ያንን ስትቀበለው አንተ በጣም ደስተኛ እንደሆንክ ለማድረግ ሊሆን ይችላል። ዞሮ ዞሮ ይሄ ከዛ ጋር ግንኙነት የለውም። ዘብሕ ለገይሪላህ ሲባል ወደዛ ተቀሩብ ተፈልጎ ማረድ ማለት ነው። ለምሳሌ ወልይ ነው ምናምን ተብሎ አንድ ሰው መጣ ተካብዶ፣ ከዛ በኋላ ልክ እሱ ቤት ሲገባ ምናምን እግሩ ላይ ምናምን አምጥተው አረዱ። አሁን ምንድን ነው ኢሻራ የምታደርገው? ወዴት ነው እየሄደ ያለው ይሄ ነገር? ለኢክራም ተብሎ ነው ለዒባዳ ተብሎ ነው? የትኛው ነው ጭንቅላታችን ውስጥ የሚመጣው? ለዒባዳ ተብሎ ነው። ይሄ ሽርክ ነው፣ ላሸክ ነው። ደግሞ ወልይ ተብሎ አንድ ሰው መካሰስ የለበትም። ሁሉም የሚሰግዱ ሰዎች ተውሂድ ያላቸው ሰዎች ወልይ ናቸው። ግልጽ ነው። ምናቸውን የሚለያየው የወልይነት ደረጃቸው ወደ አላህ ተባረከ ወተዓላ የበለጠ አላህን የሚያውቅ አለ። የበለጠ ተውሂድ ከቀራ አንድ ሰው የበለጠ ቁርአንን የሚያውቅ ከሆነ የበለጠ አላህን ያውቃል ማለት ነው። አላህ የሚታወቀው በምኑ ነው? ሄዶ ያያለን አላህን? የለም እኮ። አላህን በደንብ ማወቅ የሚቻለው በምንድን ነው? በስሞቹና በባህሪያቶቹ ነው። ስለዚህ ተውሂድን የቀራ ሰው አስማ ሲፋትን በትክክል ያወቀ ሰው የበለጠ አላህን ምን ያደርጋል ማለት ነው? ይተዋወቃል ማለት ነው። እንደዛው ደግሞ አላህን ተባረከ ወተዓላ በእነዛ ስሞቹና ባህሪያቶቹ የሚያመልክበት ከሆነ ወደ አላህ የቀረበ ይሆናል። ስለዚህ በዚህ ነው እንጂ ሰዎች ዊላያቸው ከፍና ዝቅ የሚለው ሰው ምናምን አጀብ አጀብ በቃ እሱ የአላህ ወልይ ነው ሲሉት ወልይ የሚሆነው እሱ ደግሞ ሰው እንደዚህ ብለው ካላለው የሚቀርበት አይነት ተደርጎ የሚታሰብ ከሆነ ይሄ አለማወቅ ነው። ይሄ ጃህል ነው። አንዳንድ ሰዎች በዚህ የተጠቁ ናቸው። ደግሞ በከፍተኛ ሁኔታ የዚህ አይነቱ በላ አግኝቷቸዋል። ወልይ የሚያስቡት ምን አይነት ነው? በቃ ድክት ያለ አለባበስ ለብሶ ምናምን ኦ መጣል መጣል ምናምን ተብሎ የሚፈራ አይነት ምናምን ማለት ነው። አንተ እንደዚህ እኮ እንደዚህ ሲለብስ እንትን እውነት እንዳይመስልህ ይሄ እኮ ሰማይና ምድርን መገልበጥ የሚችል ሰው ነው ምናምን። ይሄ በጣም ከባድ ነገር ነው።
ለዛ ነው ዓለም ላይ ይሄን ያክል አቅጣቦች አሉ፣ ይሄን ያህል እንትኖች አሉ፣ ሚስጥሮች በአጠቃላይ በእነሱ እጅ ያሉ ሰዎች አሉ እየተባለ በሱፍያው ዓለም የሚወራላቸው ተረት ተረቶች በአጠቃላይ ከባድ የሽርክ ንግግሮች ናቸው። ናም عن علي بن أبي طالب رضي الله عنه قال حدثني رسول الله صلى الله عليه وسلم بأربع كلمات. علي بن أبي طالب رضي الله عنه رسول صلى الله عليه وسلم በአራት ቃላቶች ነገሩኝ ይላል። አራት ቃል ማለት ይኸውላችሁ መጣ ሙሐመድ መጽሐፍ ይዞ አራት ቃል ማለት እንደዚህ እንዳይመስላችሁ አራት ቃላት ለማለት አይደለም። እዚህ ጋር አራት መልእክት፣ እያንዳንዱ መልእክት ያለው ነገር ምን ይባላል? ቃል ይባላል። እያንዳንዱ መልእክት አንድ ሙሉ አረፍተ ነገር ምን ሊባል ይችላል? ሰውየው ለምሳሌ ምን ይላል? እዚህ መስጊድ ቆመው አንድ ቃል ልናገር ይለኛል ተነስቶ። ከዛ በኋላ አሰላሙ አለይኩም አሰላም እንዳለ በቃ ተቀመጥ ጨርሰሃል ማለት ይችላል እንዴ? አሰላም እንዳለ ላ አንድ ቃል ማለት ይሄ አይደለም። ስለዚህ እዚህ ጋር አርባዕ ከሊማት ሲባል ምን እንዳትጠብቁ ማለት ነው። በዛች ያክል እንዳትጠብቁ። አራት ምኖች ናቸው? አራት አረፍተ ነገሮች ናቸው የተፈለጉት አርባዕ ከሊማት። ና አሁን ላኢላሃ ኢለላህ የምንላታለን ከሊመቱ ተውሂድ ትባላለች። ከሊመቱ ተውሂድ ግን በውስጧ ውስጥ ስንት ከሊማ አለ? ብዙ እኮ ከሊማ አለ አይደል? አንድ አረፍተ ነገር ምን ስለሚባል ነው? በሌላ አባባል ልክ አማርኛው ላይ እንደምንለው ቃል እንለዋለን። በአረብያም ከሊማ ይባላል። እና አርባዕ ከሊማት ማለት በዛ አይነት ነው። አራቱን ረሱሉ ሰለላሁ ዐለይሂ ወሰለም የነገሩትን ከሊማዎች ከዛ ይነግረናል። ለዐነ አላሁ መን ዘበሐ ሊገይሪላህ አንዱ ይሄ ነው። አንዱ ራሱ ብዙ ከሊማ አለው። ሁለተኛው ለዐነ አላሁ መን ለዐነ ዋሊደይህ፣ ሶስተኛው ለዐነ አላሁ መን አዋ ሙሕዲሰን፣ አራተኛው ለዐነ አላሁ መን ገየረ መናረ አልአርድ። ምን ማለት ነው? ለዐነ አላሁ አላህ ከረሕመቱ ያርቀው፣ እርግማን እርግማን ነው። ወይም ደግሞ ለዐነ አላሁ ማለት አላህ ከረሕመቱ አርቆታል። አሁን እዚህ እየረገሙ ሳይሆን አላህ እንዳራቀው እየተናገሩ ነው። በሁለተኛው ደግሞ ሁለት ተፍሲር አለ። ለዐነ አላህ ተብሎ ሲባል ምን ሊፈለግበት ይቻላል? ከዚህ በፊት ረግሞታል ብሎ ለመናገር ወይም ደግሞ ዱዓይ ነው፣ ገና እየረገምከው ማለት ነው። ለምሳሌ ለዐነ አላሁ ሸይጣን ቢባል አላህ ሸይጣንን ይርገመውና ብሎ አንድ ሰው አማርኛ ላይ አሁን ይርገመውና ወደ ምንድን ነው እየሄደ ያለ? ዱዓ ነገር ነው አይደል? እሱ እንዲረገም ለዐነ አላሁ ሸይጣን ብሎ አንድ ሰው አላህ ሸይጣንን ረግሞታል ብሎ ሊፈሰር ይችላል በአማርኛ። አሁን በሁለተኛው አማርኛው ላይ ስንፈስር በሁለተኛው አሁን በፈሰርኩት ዱዓ ነው ወይስ እንደረገመው እየተናገርኩ ነው? እንደረገመው እየተናገርኩ ነው። ስለዚህ ይሄም እንደዛው ነው የሚታየው። ሁሉም ላይ የተደጋገመው ላዕና አሁን የመጣው እዚህ ጋር ወይ ኸበር ነው። ኸበር ማለት የተከሰተውን ነገር መናገር ነው የያዙት ረሱል ሰለላሁ ዐለይሂ ወሰለም። አሁን መራገም ሳይሆን ወይ ደግሞ እየረገመው ነው። በሁለቱም ተፈስሯል። ለዐነ አላሁ አላህ ይርገማቸው ማንን? ለዐነ አላሁ መን ዘበሐ ሊገይሪላህ መን ሰውን አላህ ይርገመው ዘበሐ ያረደ የሆነ ሊገይሪላህ ከአላህ ውጪ ላለ ከአላህ ውጪ ላለ ያረደን አላህ ይርገመ። አረደ የሚባለው ቢላዋ ይዞ ያረደ ብቻ ነው ወይስ አምጥቶ ከአላህ ውጪ ጀባ እኔ ይታረድልኝ ብሎ ሰጥቶ የሄደው ነው የሚታየው ወይስ ሁሉም? ሁሉም ናቸው። ያረደውም ሊገይሪላህ እያረደ ነው ያለው። እዛ አካባቢ ተባባሪ የሆነ የቆሙ ሰዎች በአጠቃላይ ምንድን ናቸው? ሊገይሪላህ ያሳረዱት በአጠቃላይ የሰጠውም የጣለውም የያዘውም ሁሉም ምን አድርገዋል? ሊገይሪላህ በመታረዱ ላይ ትብብር አላቸውና አረዱ ሊገይሪላህ ነው የሚባለው እነዚህ ሁሉ። ለዐነ አላሁ አላህ ይርገመው መን ዘበሐ ሊገይሪላህ ከአላህ ውጪ ላለ ምን ያደረገ ያረደን። እሺ ለዐነ አላሁ አንዱ እንደዚያ ነው፣ አላህ ይርገመው ብለን ወይም ደግሞ በሌላው ተፍሲር ደግሞ ቅድም እንዳልኳቸው እንደ አላህ ረግሞታል ከአላህ ውጪ ላለ ያረደን። እሺ ወደ ሁለተኛው ነው። ለዐነ አላሁ አላህ ይርገመው መን አዋ ሙሕዲሰን፣ መን አዋ ያስጠጋ ሰው፣ ሙሕዲሰን አጥፊን ያስጠጋ ሰው። አጥፊ ሲባል ትልቁ አጥፊ ሽርክ የሚሰራን ሰው፣ መስጂድ ላይ ምናምን እንዲያጠፋ ምናምን በጉያው ከቶ ምናምን ሆይ ሆይ እያለ ከሱ ጋር የሚል ሰው በአጠቃላይ ምንድን ነው? ይሄ ተረገመ ሰው። ነቢ ስ ሰለም ምን እያሉ? ለዐነ አላሁ መን አዋ ሙሕዲሰ፣ አጥፊን የሚያስጠጋን ሰው አላህ ምን ያርገዋል? ይርገመው። ሙሕዲስ ሲባል እዚህ ሌላው በተለየ መልኩ ቢድዓ የሚሰራ ሰው ምን ይባላል? ሙሕዲስ ይባላል። ቢድዓ የሚሰራ ሰው ሙሕዲስ ይባላል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ስለ ቢድዓ የተናገሩበት ሐዲስ ላይ ምንድን ነው የሚለው? መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። መን አሕደሰ አዲስን ያመጣ። ስለዚህ ይሄ ቢድዓ የሚሰራ ሰው እስመል ፋዒሉ ምን ልንለው ነው? ሙሕዲስ ነው የምንለው። ቢድዓ ሰሪ ማለት ነው ሙሕዲስ ማለት ወይም በሌላ ተፍሲሩ። ስለዚህ ይሄ ሙሕዲስ የሚለው አንደኛ ጥቅል በሆነ ማዕናው አጥፊ ማለት ነው። አጥፊ በሚለው ውስጥም ቢድዓ ሰሪ ይገባበታል። ወይም ደግሞ ኻስ በሆነው ማዕና ሙሕዲስ ማለት ማን ነው እያልኳቸው ነው? ቢድዓ ሰሪ ነው። ስለዚህ ቢድዓ ሰሪ የሚለው በጥቅሉ ማዕና ውስጥም ይገባል፣ እንደገና ደግሞ ኻስ በሆነው ማዕና ውስጥም ይገባልና ቢድዓ ሰሪዎች በተለይ በዚህ ሐዲስ በጣም ይፈልጉበታል። አሁን ታዲያ እነሱን የረገሙት ነብዩ ሰለላሁ ዐለይሂ ወሰለም ያስጠጋቸው ከተረገመ እነሱስ ቢልአውላ የተረገሙ ናቸው። እነሱን የተንከባከበ እሽሩሩ የሚል ለእነሱ ከለላ የሚሰጥ ሰው በዚህ አይነት የተረገመ ከሆነ እነሱ ደግሞ የባሰ መርጉማን ናቸው። እና ለዐነ አላሁ አላህ ረገመ፣ አላህ ይርገማቸው። የመጀመሪያ ቅድም አሳልፈናል። አሁን ደግሞ አላህ ረገመ፣ አላህ ረግሟል። አላህ ረግሟል ስንል ምን ማለታችን ነው? ከራህመቱ የአላህ እርግማን ከራህመቱ ማባረር ነው እንጂ አላህ እንደዚህ አድርገህ አይልም። አላህ የአላህ እርግማን ምንድን ነው? ከራህመቱ። የኛ እርግማን ከሆነ ዱዓ ነው ወደ አላህ ሰውየውን አረ አላህ እጅህን ይስጥህ አዛ ሲያደርገን ማለት እንደዚህ አድርገህ እያል ለአላህ ዱዓ ማድረግ ነው ያንን ሰው ላይ ጉዳት እንዲያደርስበት ማለት ነው። ከአላህ የሆነው እርግማን ግን ምንድን ነው? ጠርዱሁ ሚን ረሕመቲህ ከራህመቱ ማባረሩ ነው እንጂ እከሌ እንደዚህ አድርገህ እያለ አላህ አይልም። ከራህመቱ ያባረዋል ማለት ነው። ለዐነ አላሁ አሁንም አላህ ይርገመው መን ገየረ የቀየረን ሰው መናረ አልአርዲ የመሬትን የድንበር ምልክት መናር ይባላል። መናር አልአርድ የድንበር ምልክት የቀየረ ሰው አላህ ይርገመው። ረዋሁ ሙስሊም፣ ሙስሊም አውርተውታል። ስንት ሰው ተረገመ? አንድ ዘርያለሁ። ሁለተኛው ላይ ለዐነ አላሁ መን ለዐነ አራት ሆኖ እኮ የት ሄደ አንዱ እያልኩ ነው። ሶስት ጠቀሻ። ለዐነ አላሁ መን ለዐነ ዋሊደይህ፣ ለዐነ አላሁ አላህ ይርገመው መን ለዐነ ዋሊደይህ ወላጆቹን የሰደበ። ለዐነ የሁለተኛዋ ለዐነ ዋሊደይህ የምትለው በስድብ ትፈሰራለች። ለዐን የሚለው አንዳንዴ ስድብ የሚል ማዕና ይዞ ይመጣል። ስለዚህ ለዐነ አላሁ አላህ ይርገመው ማንን? መን ለዐነ ዋሊደይህ ወላጆቹን የሚሳደብን ሰው አንደኛው ይሄ ነው። ወይም ደግሞ ለዐነ አላሁ አላህ ረግሞታል መን ለዐነ ዋሊደይህ ወላጆቹን የሰደበን ሰው። ምን አልከኝ?
لعن الله የሚለው
እንደዛ አይልም እናንተ ጋር?
አይ ምን ከስር ማድረጋት መላዓን
አስተካክሏ። መን አድርገው ሚን ከሆነ ስህተት ነው። እሺ ወላጆቹን አንድ ሰው እንዴት ነው የሚሳደበው ተብሎ ሲባል ወይ እንደ ዘመኑ ልጅ ፈጣጣ ሆኖ ቀጥታ ምን ሊያደርግ ነው? አባቱን ምን አባ ምናምን እያለ ሊያያዝ ሲሄድ ይሄ መርጉም ነው ማለት ነው። ሌላስ ሌላ የሰው አባት መሳደብ፣ የሰው እናት መሳደብ። ከዛ ያኛው ደግሞ ምን ይለዋል? እንካ ቅመስ ይለዋል። አንተም እንደዚህ አንተም እንደዚህ። አሁን የዚህ ጊዜ ማን ያሰደበው አባትና እናቱ? ማን ያሰደበው? ይሄ ሰውዬ ነው አይደለም እንዴ? ይህንን የጀመረ ሰው ነው የሚያሰድበው። ስለዚህም ይሄ እዛ ውስጥ ይገባል። በሁለት አይነት መልክ በቀጥታ ሊሆን ይችላል፣ ወይም ደግሞ ሰው የሰው እናትና አባት ሰድቦ ያ ሰውዬ መልሶ ሰድቦት ሊሆን ይችላል። ዞሮ ዞሮ ማን እንደሰደበ ነው የሚቆጠረው። የዚህ ጊዜ ራሱ አባትና እናቱን እንደሰደበ። ለምን ያሰደበው እሱ ስለሆነ።
ለዚህ ነው አባት እኮ ወይ እንደዚህ ቢሰማ አባትየው አንተን የሰደብከኝ እሱ አይደለም ይላል አይደል? አንዳንድ ሰው አንተን የሰደብከኝ ምን ማለቱ ነው? ያው ሰበብ የሆንከው አንተ ነህ ለማለት ነው። እና ይሄ ሸሪዓዊ መሰረት አለው ይሄ ነገር። ነዓም ምን አለ ቀጥሎ? عن طارق بن شهاب ከጣሪቅ ብን ሽሃብ
መሬቱን የቀየረ መሬቱን የቀየረ።
ምን منار الأرض የቀየረ። منار الأرض ማለት مراسيم التي تفرق بين ملكك وملك جارك، بين ملكك وملك جارك، በአንተና የጎረቤትህን ይዞታ የሚለየው ምን ይባላል? ድንበር ይባላል አይደል እንዴ? ያችን አንድ ሰው ፈቅ እያደረገ የሰው መሬት የሚበላ ከሆነ ገበሬ ላይ ይብሳል። አንተ ገበሬ ምን ያደርጋል? ቀስ እያለ አንድ ቦይ ነው ዛሬ የሚያወጣው። በአንዴ 5 ሜትር ምናምን አይዘርፍም። ቀስ ብሎ ዛሬ አንድ ቦይ ቀስ ብሎ እንትን ብሏት ይውላል ማለት ነው። ሸርፏት ይውላል። የሚቀጥለው ዓመትም እንደዛው እንዲህ እንዲህ እያለ ሰውየው ምናልባትም ሌላ ሀገር ሆኖ ከብዙ ዓመት በኋላ ከመጣ መሬቱ በአጠቃላይ ተሸርፎ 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 ሄዶ ትንሽዬ መሬት ሊያገኝ ይችላል ማለት ነው። መጨረሻ ላይ የለም እንዳይል አድርጎ ይሰጠዋል። ይሄ እንግዲህ የከተማም የምንም የፎቅም መሬቶች ላይ አለ እንደዚህ በሴንቲሜትሮችም ይሆናል በምንም ሊሆን ይችላል። ሰው ይሰልባል ቀስ እያለ እንደዚህ ያደርጋሉ የሰው መሬት። ዞሮ ዞሮ ይሄ ነገር በሸሪዓ ትልቅ ጥፋት አለ። አንድ ሰው ሲሰርቅ የሰው መሬት ስንዝር ያህል ቢሰርቅ፣ በሐዲስ ላይ ስንዝር ያህል ይላል። ስንዝር ያህል ቢሰርቅ፣ ስንዝር ያህል ማለት የፈለገ ትንሽ ያህል ቢሆን ማለት ነው። ስንዝር ይሁን ከዛ በታች ይገባል። የሰረቀው ከእስከታች ያለውን መሬት ነው። ስንት መሬት ማለት ነው? 7 መሬት ነው የሰረቀው። አንድ ስንዝር መሬት አይደለም የሰረቀው። ስለዚህ ይህንን 7 ምድር መሬት ምን ያደርጋል? የቂያማ ቀን ተሸክሞ ባንገቱ ይሄዳል ይላል ሐዲስ። እንዴት እንደሚሄድ እሱ ነው የሚያውቀው። عن طارق بن شهاب ከጣሪቅ ብን ሽሃብ أن رسول الله صلى الله عليه وسلم قال ረሱሉ عليه الصلاة والسلام አሉ ይላል دخل الجنة ጀነት ገባ رجل አንድ ሰው في ذباب በዝንብ ምክንያት ودخل النار እሳት ገባ رجل አንድ ሰው في ذباب በምን ምክንያት እያል في ምን ማዕና ስላላት ነው? ሰበብ የሚል ማዕና አላት في እንጂ አሁን ዝም ብለህ ያንን ሰበብ የሚለውን ባትጠቀም في المسجد እንደሚባለው መስጂድ ውስጥ እንደምትለው አሁን ምን ይሆን ነበር እንደዛ ብታደርግ? دخل النار في ذباب دخل النار እሳት ገባ رجل አንድ ሰው في ذباب በዝንብ ውስጥ እንደዛ አይደለም። في በመጣች ቁጥር ማዕናዋ ይለያያል። እና አሁን እዚህ ማዕናዋ ምንድነው? ሰበብ ነው። ሰበብ في ذباب ማለት بسبب ذباب ማለት በዝንብ ሰበብ ማለት ነው። የዚህ አይነት ሐዲስ ሌላም አለ። دخلت امرأة النار في هرة አንዲት ሴት እሳት ገባች በምን ሰበብ ይላል? በድመት ሰበብ። لا هي أرسلتها ولا هي تركتها تأكل من خشاش الأرض ይላል። عن طارق بن شهاب أن رسول الله صلى الله عليه وسلم قال رسول عليه الصلاة والسلام قال دخل الجنة رجل في ذباب። ذباب ምንድን ነው? ዝንብ ማለት ነው። አንዱ መጥቶ አንድ ጊዜ በጣም የሚገርም ነው። እንደው በእውቀት ምን ያህል ለሰው ልጅ አስፈላጊ መሆን ከዚህ ቂሳ ትረዳላችሁ። ይሄ ቂሳ ሳይሆን ቁርአንና ሐዲስ የበለጠ ቢያስረዳችሁ ማለት ነው። የእውቀትን አስፈላጊነት ቁርአንና ሐዲስ ይበቃቸዋል። ግን ይሄ ቂሳ ምን ይላል? አንድ ሰው ነው መጥቶ አንዱ ስለ አንድ ሐዲስ አነሳና ጠየቀው። ሰውየው ይሄኛው ዝም ብሎ አውቃለሁ ይላል እንጂ አያውቅም። አውቃለሁ አውቃለሁ ስለሚል የሚያውቅ መሰላቸው ሰዎች። ከዛ መጥቶ ጠየቀው፣ አንድ ሐዲስ ጠየቀው። ያ ሐዲስ አንስቶ እሱን የጠየቀው ምን ነበረ ሰውየው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢዛ ደኸለ ዙባቡ ፊ ሸራቢ አሐዲኩም፣ በአንዳችሁ የምትጠጡት ውስጥ ዝንብ ከገባ የሚለው ዙባብ የሚለው ይህ ዙባብ የሚለው ነገር እሱ አላወቀም እና መጥቶ ጠየቀው። ይሄን ያው አንተ ቀርተሃል እና ይህንን ብትረዳኝ ዙባብ ኺላፍ አለው። ዙባብ ያው ይሄ እኮ የተጠየቀው ሰው እኮ ነው የሚለው ኺላፍ አለው። ያው አንዳንዶቹ ውሻ ነው ብለዋል፣ ሌሎቹ ደግሞ ያው አህያ ነው ብለዋል። ግን ራጅሁ ውሻ ነው አለ። ውሻ አስባችሁታል? በሰው ሲኒ ውስጥ ሲገባ خير. عن طارق بن شهاب أن رسول الله صلى الله عليه وسلم قال: دخل الجنة رجل في ذباب ودخل النار رجل في ذباب. قالوا: وكيف ذلك يا رسول الله؟ እንዴት ነው የአላህ መልእክተኛ እንደዚህ ሆነው አሏቸው። قال አሉ مر رجلان ሁለት ሰዎች አለፉ፣ على قوم በሰዎች ላይ፣ لهم ለነሱ صنم ምን ያላቸው የሆኑ ጣዖት ያላቸው የሆኑ ያለፉበት፣ እነዚህ ሁለት ሰዎች ያለፉበት ህብረተሰብ ጣዖት አምላኪ ህብረተሰብ ነውና ጣዖት ያላቸው የሆኑ ሰዎች ላይ መጥተው አለፉ። እነዚህ ሁለት ሰዎች ሙስሊሞች ነበሩ ሰዎች። لا يجوزه ይሄንን ጣዖት ደግሞ አያልፈውም أحد አንድም حتى يقرب له شيئا حتى يقرب እስከሚያቀርብ መስዋዕት ማለት ነው። له ለሱ شيئا የሆነን ነገር በቃ የሆነ ነገር። قالوا لأحدهما ለአንዱ አሉት قرب አያ መስዋዕት አምጣ አሉት። አቅርብ ማለት ነው። ያው ነው እኮ አይደል? አማርኛ ነው። قرب فقال ليس عندي شيء يقربه እኔ ዘንድ የማቀርበው ነገር የለኝም አለ። የለኝም። አያችሁ አይደለ? መደራደር ያዘ እኮ። የማቀርበው ነገር የለኝም። አንድ ሙስሊም ምንድን ነው የሚለው? ኧረ እኔ አላቀርብም፣ እኔ ከአላህ ውጪ አይፈቀደልኝም አይደለ? አስለን ማለት የነበረበት እሱ ግን መልሱ ምን ነበረ? ለይሰ ዒንዲ እኔ ዘንድ የለም ሸይኡን ነገር ኡቀሪቡሁ የማቀርበው ነገር። ቃሉ ለሁ አሉት ቀሪብ ወለው ዙባበን ዝንብም ቢሆን አቅርብ፣ ዝንብም ቢሆን ምን አድርግና እንደዚች ቃም አድርገህ እንደዚህ በእጅ ማቅረብ ነው። እኛ የምንፈልገው ዋናው ለጣዖታችን ያለህን ክብር እንድታሳይ ነው እንጂ ትልቅ ነገር አይደለም ማለት። ፈቀረበ ዙባበን ይማ ከሆነ ብሎ ፈቀረበ ዙባበን ዝንብን አቀረበ። ፈኸለው ሰቢለሁ ለቀቁት። ፈደኸለ ናር እሳት ገባ። ወቃሉ ሊልአኸሪ ለሌላኛው አሉት ቀርብ አቅርብ አሉት። ቃል አለ ማ ኩንቱ አደለሁም ልኡቀሪበ እማቀርብ አደለሁም ሊአሐዲን ለአንድም ሸይአን አንዳችንም ነገር ዱን አላህ ዐዘ ወጀል ከአላህ ውጪ ለማንም አንዳችንም ነገር ማቀርብ አይደለሁም። ማ ኩንቱ አይደለሁም ሊኡቀሪበ ማቀርብ አይደለሁም ሊአሐዲን ለአንድም ሸይአን አንዳችንም ነገር ዱን አላህ ዐዘ ወጀል ከአላህ ውጪ። ግልጽ ነው አይደል? ፈደረቡ ዑኑቀሁ አንገቱን መቱት። በምን? በሰይፍ። በሰይፍ አንገት ሲመታ በስለቱ ነው የሚመታ ወይስ በጀርባ በኩል? በስለቱ ነው እንጂ። ፈደረቡ ዑኑቀሁ ማለት ገደሉት ማለት ነው። አረብያ ላይ ደረበ ዑኑቀሁ የሚል ነገር እንትን ካለ አንገቱን እንደዚህ መታው እንዳትል በእንትን በአዙሮ ማለት ነው። እንደዛ አይደለም፣ ገደለው ነው። ደረቡ ዑኑቀሁ ማለት ገደሉት ማለት ነው። ፈደረቡ ዑኑቀሁ ፈደኸለ አልጀነተ ጀነት ገባ ይላል። ረዋሁ አሕመድ አልኢማም አሕመድ አውርተውታል። ይብቃል። هذا وصلى الله وسلم وبارك على نبينا محمد وعلى آله.